በእርግዝና ሰዓት ሆዳችሁ ላይ፣ ክንዳችሁ ላይ እንዲሁም ደግሞ ወገባችሁ ላይ ለሚወጣ የሸንተረር ማጥፊያ የሚሆን ቆንጆና ያማረ ውህድ ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። እንግዲህ ሸንተረር ያለባችሁ ይህንን ውህድ በመስራት ሸንተረራችሁ ማጥፋት ትችላላችሁ። እንዲሁም ደግሞ ለፊታችን መጠቀም እንችላለን። እመኑኝ፣ ይህንን ተቀብታችሁ ሸንተረሬ አልጠፋልኝም ማለት አትችሉም። በጣም ቆንጆ ነው። ሸንተረር ያጠፋል። 100% የተረጋገጠ ነው። ብቻ እናንተ ሰርታችሁ ተጠቀሙት። እስከ መጨረሻው ቪዲዮ እዩት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትዕግስት ነኝ። ዛሬም እንግዲህ በአዲስ ቪዲዮ ብቅ ብያለሁ። ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የሸንተረር ማጥፊያ፣ በተለይ በእርግዝና ሰዓት ለሚወጣ ሸንተረር ማጥፊያ ይዤላችሁ መጥቻለሁ። አሁን ወደ አሰራር እንሄዳለን። እንግዲህ ወደ አሰራሩ ስንሄድ መጀመሪያ የሚያስፈልገን ሁላችንም የምናገኘው ባዝሊን ነው። ባዝሊን እንደዚህ አንድ ማንኪያ ባዝሊን ጨምራለሁ። በዛ አድርጋችሁ መስራት ከፈለጋችሁ 2 ማንኪያ መጨመር ትችላላችሁ። ከዛ በኋላ ባዝሊኑን ለማቅለጥ ግዴታ የሞቀ ውሃ ያስፈልገናል። የሞቀውን ውሃ እንደዚህ ጎድጓዳ ሳህን ላይ ታስቀምጡና እላዩ ላይ ደግሞ በቃ አድርጋችሁ ባዝሊኑን ታስቀምጡና ታቀልጡታላችሁ ማለት ነው። ባዝሊኑን እንደዚህ አድርጋችሁ ታቀልጡታላችሁ። እንግዲህ ባዝሊናችን እንደምታዩት ቀልጧል። ከዛ በኋላ ደግሞ የምንጨምራቸው ግብአቶች አሉ። እነሱን ግብአት እንጨምራለን ማለት ነው። አሁን እንደዚህ አድርጌ aloe vera gel ጨምሬበታለሁ። Fresh ኡ ካላችሁ fresh ኡ መጨመር ትችላላችሁ። የሬት ጀል ማለት ነው። እኔ ገበያ ላይ የሚሸጠውን የሬት ጀል ጨምሬያለሁ ማለት ነው። አንድ የሻይ ማንኪያ የሚሆን የሬት ጀል ጨምሬያለሁ። ከዛ በኋላ እንደዚህ አድርጋችሁ ስታዋህዱት ወደ ክሬም እና ነጭ እየሆነ ነው የሚሄደው። ያው aloe vera ውም ስላለ ሁለቱ አንድ ላይ ሲቀላቀል ባዝሊኑና የ aloe vera ው gel ክሬም እየሆነ ይሄዳል ማለት ነው። ከዚህ በኋላ ደግሞ አንድ ግብአት ይቀረናል፣ እሱን እንጨምራለን። ሁለት ግብአቶች ይቀሩናል፣ እነሱን እንጨምራለን። ይህን ግን በደንብ አድርጋችሁ ክሬም እስከሚሆንላችሁ ድረስ ባዝሊኑን እና ሬቱን ታዋህዱታላችሁ ማለት ነው። ከዛ በኋላ አንድ የሻይ ማንኪያ ያልሞላ የሚሆን እንደዚህ እርድ ጨምሬበታለሁ። ንጹህ እርድ፣ ለፊት ተብሎ የሚሸጠውን እርድ መጠቀም አለባችሁ። ማለት እንደዚህ ጨውም የሆነ አንዳንድ ነገር ሌላ ቅመማ ቅመም የተጨመረበት እርድ ሊኖር ስለሚችል ንጹህ እርድ መግዛት አለባችሁ። ገበያ ላይ የምትገዙ ከሆነ፣ ቤታችሁ የምታዘጋጁ ከሆነ ደግሞ ቤታችሁ ያዘጋጃችሁትን ንጹህ እርድ መጠቀም አለባችሁ ማለት ነው። ከዛ እርዱን እንደዚህ እንጨምርና ከባዝሊኑና ከሬቱ ጀሉ ጋር እንደዚህ በደንብ አድርገን ይሄንንም በደንብ አድርገን እናዋህደዋለን ማለት ነው። ክሬም እስከሚሆንልን ድረስ እናዋህደዋለን። ከዛ በኋላ ደግሞ ምን እንጨምርበታለን መሰላችሁ? Coconut oil አለኝ፣ ኮኮናት ቅባት እንደዚህ አድርጌ አንድ የሻይ ማንኪያ ኮኮናት ቅባት ጨምርበታለሁ። እንደዚህ ከጨመርኩበት በኋላ ይህንንም በደንብ አድርጌ አዋህደዋለሁ። እናንተ coconut oil ከሌላችሁ ባትጨምሩበትም ችግር የለም። ካላችሁ ጨምሩበት፣ ከሌላችሁ ችግር የለውም። Vitamin E ያላችሁ vitamin E መጨመር ትችላላችሁ። እና ደግሞ እርድ ከሌላችሁ፣ እርድ አጋጣሚ ቤታችሁ ከሌለ የዝንጅብል powder ካላችሁ እሱን መጠቀም ትችላላችሁ። የዝንጅብል powder፣ ንጹህ የዝንጅብል ዱቄት ማለት ነው። እሱን መጠቀም ትችላላችሁ። እና ቤተሰቦች እንደዚህ አድርገን በደንብ አድርገን እንመተዋለን፣ ሁሉም ግብአቶች እንዲዋሃዱልን ማለት ነው። እንደዚህ በደንብ አድርገን ስንመተው ክሬም ይሆናል። በጣም የሚገርም ክሬም ነው። እና ሸንተረር ላለባችሁ እንግዲህ በተለይ በእርግዝና ሰዓት ሆዳችሁ ላይ፣ ሆድ ላይ እንዲሁም ወገብ ላይ ይወጣልና እሱን ለማጥፋት ይህንን ውህድ ሰርታችሁ መጠቀም ትችላላችሁ እላችኋለሁ ቤተሰቦች። እጅግ በጣም ቆንጆ ነው። እኔ እጄ ላይ ነበረብኝ፣ አሁን አሳያችኋለሁ። የበፊቱንና የአሁኑን ለውጥ አሳያችኋለሁ። እጅግ በጣም ቆንጆ ነው። በእርግጠኝነት በእርግጠኝነት ያጠፋላችኋል። ሁልጊዜ ማታ ማታ ወይም በሚመቻችሁ ሰዓት እየተቀባችሁ እዛው ላይ ትተውታላችሁ። ከዛ አሳድራችሁ መታጠብ ትችላላችሁ ማለት ነው። እንደዚህ አድርጌ እንግዲህ ሰርቸዋለሁ። እጅግ በጣም ቆንጆ ነው። እውነት ሞክሩት። በጣም ነው የሚያጠፋው። በጣም ፊታችንንም መጠቀም እንችላለን። እንደዚህ ጥቁቁር ቦታ ያለብን ቦታ፣ የእጃችን ክንድ ላይ የሚጠቁርብን ቦታ ላይ ይህንን ክሬም እየቀባችሁ ማሳጅ እያደረጋችሁ እንዴት እንደሚያጸዳ ልነግራችሁ አልችልም። አሁን ደግሞ እየተቀባው አሳያችኋለሁ። እኔ እጄ ላይ እንደ ሸንተረር ወጥቶብኝ ነበረ። እሱን በባለፈውም ሰርቼ ነበረ፣ እንዳጠፋልኝ ነግሬያችኋለሁ። አሁን ደግሞ comment ላይ የሆኑ ልጆች ስሪልን እስኪ ሸንተረር ብላችሁኛል እና ዛሬ ለእናንተ የሰራሁላችሁ ነው ማለት ነው የሰራሁላችሁ ማለት ነው። እና ቤተሰቦች እጅ እንደምታዩት እንደዚህ አልነበረም። በጣም ሸንተረር ብቻ ነበር እጅ። በተለይ ግማሽ እጀ ሸንተረር፣ ግማሽ እጀ ደግሞ የራሴ እጅ ማለት ንጹህ እጅ ነበር የነበረኝ። እና ይህንን እየተጠቀምኩኝ በባለፈው የሰራሁትንም ውህድ አሳይቻችኋለሁ፣ ሰርቻለሁ። እሱንም እየተጠቀምኩኝ እንግዲህ እጅ እንደዚህ ከሸንተረር የጸዳ ሆኗል ማለት ነው። እጅግ በጣም ቆንጆ ነው። በእውነት ነው የምላችሁ፣ ስሩና ሞክሩት። እርድ ካላገኛችሁ ወይም እርድ አጋጣሚ ከቤታችሁ ከሌለ የዝንጅብል powder፣ የዝንጅብል ዱቄት እሱ ካላችሁ እሱ በጣም አሪፍ ነው። እሱን መጨመር ትችላላችሁ። እርድ ንጹህ እርድ እያገኛችሁ እርድ ጨምራችሁ መጠቀም መስራት ትችላላችሁ። እና እንደዚህ አድርጋችሁ ሸንተረር ያለባችሁ፣ ሸንተረር ለሚያስቸግራችሁ፣ በተለይ የወለዳችሁ ሆዳችሁ ላይ፣ ወገባችሁ ላይ ለሚወጣባችሁ፣ እንዲሁም ደግሞ እግር ላይ በኋላ በኋላ እንደዚህ ባት መታጠፊያ አካባቢም ይወጣል እና እንደዚህ አድርጋችሁ ማጥፋት ትችላላችሁ። ቤተሰቦች ይህንን ተጠቀሙና እውነት ውጤት ካመጣላችሁ comment ላይ አስቀምጡልኝ። እጅግ በጣም ቆንጆ ነው። ሁልጊዜ ማሳጅ እያደረጋችሁ እንደዚህ እያደረጋችሁ እዛው ላይ ትተውታላችሁ። ከዛ በምትታጠቡ ሰዓት ትታጠቡታላችሁ ማለት ነው። ፊታችሁንም መጠቀም ትችላላችሁ። እንደዚህ ክንዳችሁ የጠቆረባችሁ ቦታ እሱን እሱን መቀባት ትችላላችሁ። በጣም ነው የሚያጸደው በጣም። እና እንደዚህ እያደረጋችሁ ተጠቀሙ ቤተሰቦች። እንግዲህ ሸንተረር የሚወጣው በእርግዝና ሰዓት እና ደግሞ አንዳንዴ ውፍረት በጣም ሲጨምር ሸንተረር ይወጣል ይባላል እና ሰውነት እየጨመረ ሲሄድ ሸንተረር በዛን ጊዜ ይወጣል ይባላል። እና ቤተሰቦች ያው በተለይ የሸንተረር ተጠቂ የሚሆኑት እርጉዞች ናቸው። እና ደግሞ አንዳንዴ ደግሞ አልፎ አልፎ እንደኔ አሁን እጄ ላይም ወጥቶብኝ ነበር እንደነገርኳችሁ። አንዳንድ አልፎ አልፎ አንዳንድ ሰዎች ላይም ዝም ብሎ እንዲሁ ይወጣል እና እሱን ማጥፋት እንደዚህ አድርጋችሁ ሰርታችሁ እሱን ማጥፋት ትችላላችሁ ቤተሰቦች። ፊታችንንም መቀባት እንችላለን። ምንም ችግር የለውም። ምንም side effect ነገር የለውም። እና አሁን እጅ እንደምታዩት በጣም ጽድት ያለ ቆንጆ እጅ ሆኖልኛል ማለት ነው። ሸንተረር በጣም ነው የሚያስጠላው እውነት ለመናገር በተለይ እንደዚህ ሰው የሚያየው ቦታ ላይ ሲሆን በጣም ያስጠላል። ሆድ ላይ ወገብ ላይ ሲሆን ልብስ ይሸፍነዋል ይባላል። ግን እንደዚህ እጅ ላይ የሚታይ ቦታ ላይ ሲሆን ደግሞ ያስጠላል። እንደዚህ እያደረጋችሁ እየሰራችሁ መጠቀም ትችላላችሁ። በባለፈውም የሰራሁት ቪዲዮ አለ፣ እሱንም ሰርታችሁ መጠቀም ትችላላችሁ። ሸንተረር ለወጣባችሁ፣ ሸንተረር ላስቸገራችሁ እመኑኝ ይህንን ሰርታችሁ ተጠቀሙት። ሁልጊዜ እየተቀባችሁ መዋልም ማሳደርም ትችላላችሁ። በምትታጠቡ ሰዓት መታጠብ ትችላላችሁ ማለት ነው። ስትቀቡ ግን እጃችሁን በደንብ አድርጋችሁ ማሳጅ አድርጉት። ማለት ሸንተረሩ ያለበት ቦታ ላይ ይህንን ውህዱን ስትቀቡ በደንብ አድርጋችሁ ሽት አድርጋችሁ ማሳጅ አድርጉት። ከዛ በኋላ ትተውታላችሁ። በምትታጠቡት ጊዜ ትታጠቡታላችሁ። ማታ ማታ ተቀብታችሁ ማሳደር ትችላላችሁ እና እጅግ በጣም ቆንጆ ነው። እንደዚህ ለፊታችንን መጠቀም እንችላለን። ያው ባዝሊን፣ እርድ እና aloe vera ስለሆነ ምንም ችግር የለውም። በተለይ ለጠቋቆረባችሁ እንደዚህ መታጠፊያ እጃችሁ ክንዳችሁ መታጠፊያ ላይ የተቋቆረባችሁ ነገር ካለ እሱን እየቀባችሁ ጥቁረቱ እንዲለቅ ማድረግ ትችላላችሁ ቤተሰቦች። እጅግ በጣም ቆንጆ ነው። እኔ ወድጄዋለሁ። ሸንተረሬንም ስላጠፋልኝ ነው ወደ እናንተ ይዤላችሁ የመጣሁት። እንግዲህ ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበር። ያው ቪዲዮን ከወደዳችሁት ደግሞ like አድርጉ፣ like አድርጉ። በእውነት አይከፈልበትም like ማድረግ፣ like አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ይጠቅማል።
ካላችሁ ለጓደኞቻችሁ share አድርጉ። እንደዚህ ፊታችሁን ተቀብታችሁ ማሳደር ትችላላችሁ። ፊት እንዴት እንደሚያለሰልስ ልነግራችሁ አልችልም። ማታ ማታ ትቀቡና ጠዋት ስትነሱ መታጠብ ነው በቃ። እጅግ በጣም ቆንጆ ነው። ልስልስ ነው የሚልላችሁ ፊታችሁ እንዴት እንደሚያሳምር። እና ዛሬ የሰራሁላችሁ የሸንተረር ማጥፊያ ይህንን ይመስል ነበር። በጣም ቆንጆ ነው፣ ተጠቀሙት። ምንም ችግር የለውም። ምንም side effect የለውም። ሁሉም ነገር fresh የሆነ ነገር ነው። ቤታችን የምናገኘው ነገር ነው። እንደዚህ እያደረጋችሁ ቤታችሁ እየሰራችሁ ሸንተረራችሁ ማጥፋት ትችላላችሁ። ፊታችሁን ማሳመር ትችላላችሁ። በተለይ ጥቋቁር ነገር እንደዚህ ክንዳችሁ መታጠፊያችሁ ላይ ጥቋቁር ነገር ካለባችሁ በጣም ነው የሚያጠፋው። ስለተከታተላችሁኝ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።